መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን፣ ክቡራን አበው ካህናት፣ ምእመናን፣ ምእመናት ሁላችሁ በእግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ዋላችሁ? አሜን። ምሕረቱን ቸርነቱን አብዝቶ በእድሜያችን ላይ የዛሬዋን ዕለት ይህችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ፣ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን ቅዱስ ፈቃዱ ይሁንልን። አምላካችን በመካከላችን ሆኖ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። ማረው ጌታችን መድኃኒታችን ኢየሱስ ክርስቶስ ካነጋገራቸው ሰዎች መካከል የዮሐንስ ወንጌል ምዕራፍ 8 ላይ የምትገኝን አንዲት ሴት ነው። እንግዲህ እንደ መጽሐፉ ቃል አመንዝራዋ ሴት ተብላ የተጠቀሰች ናት። ስሟ አልተጠቀሰም። በዚህ ሴት ታሪክ መነሻነት እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ኢየሱስ ግን ወደ ደብረ ዘይት ሄደ። ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በማመንዘር የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ፣ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን፣ አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ፣ ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድስ እንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ካሁን ጀምሮ ደግመሽ ኃጢአትን አትስሪ አላት ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ ይህ ቃል በዮሐንስ ወንጌል ምዕራፍ 8 ላይ የሚገኝ እጅግ በጣም ውብ ታሪክ፣ በተለይ ለእኛ ለኃጢአተኞቹ እጅግ መጽናኛ የሆነ ታሪክ ነው። በዚህ ቃል መነሻነት ነው ዛሬ የምንማረው። አሁን ያነበብኩት የወንጌል ክፍል በመጽሐፍ ቅዱስ ትርጉም ሊቃውንት ዘንድ በጣም አከራካሪ ከሆኑ የመጽሐፍ ቅዱስ ክፍሎች አንዱ ነው። በሁለት ወገን ይከራከራሉ ስለዚህ ታሪክ የመጽሐፍ ቅዱስ ሊቃውንት። አንዳንዶቹ ይህንን ታሪክ እንደምናውቀው እንደምናምነው የዮሐንስ ወንጌልን የጻፈው ወንጌላዊ ዮሐንስ ነው፣ ስለዚህ ዮሐንስ ራሱ የጻፈው ነው ብለው የሚቀበሉ የሚያምኑ የምናምን ሰዎች አለን። በአንጻሩ ደግሞ አንዳንድ የመጽሐፍ ቅዱስ ሊቃውንት የለም፣ ይህን ታሪክ ዮሐንስ በወንጌሉ አልጻፈውም፣ ምናልባት በኋላ ዘመን ደቀ መዛሙርቱ አስገብተውት ሊሆን ይችላል እንጂ የዮሐንስ ወንጌል ከዛ በፊት ከነበረበት እና ከዛ በኋላም ከሚቀጥልበት አገባብ ጋር ብዙ አይሄድም፣ ከዮሐንስ አጻጻፍ ጋር ብዙ አይሄድም እያሉ ስነ ጽሑፋዊ ትንታኔ እየሰጡ የአጻጻፉን ያነጋገሩን ዮሐንስ የማይጠቀማቸውን ቃላት የሚጠቀማቸውን ቃላት እያነጻጸሩ ይህ ቃል ጨርሶ ዮሐንስ የጻፈው አይደለም፣ መፈጸሙን ተፈጽሟል፣ ግን ዮሐንስ ወንጌል ላይ ያልነበረ ነው የሚሉ አሉ። አንዳንዶች ደግሞ ይሄ ታሪክ ከአመንዝራነትን በጣም ሊያበረታታ ይችላል በሚል ስጋት በኋላ ዘመን እንዲወጡ አድርገውት ነው እንጂ ከመጀመሪያ ግን ዮሐንስ ጽፎታል የሚል በጣም ሰፋ ያለ ክርክር በዚህ ጉዳይ ላይ በቤተክርስቲያን ታሪክ በተለይ በመጽሐፍ ቅዱስ ትርጉም ሊቃውንት ዘንድ በጣም የታወቀ ነው። ይህ ታሪክ መጽሐፍ ቅዱስ ላይ አለ ወይስ የለም የሚለው ታሪክ ማለት ነው። እኛ አለ ከሚሉት ወገን ነን። የሚገርማችሁ ይህንን ጉዳይ በሁለት ጎራ ሲከራከሩ እንደ ማስረጃ የሚያቀርቡት አንዱ በግሪኩ ትርጉም የለም፣ ይሄ ታሪክ የዮሐንስ ወንጌል ላይ የለም። እነ ቅዱስ ዮሐንስ አፈወርቅም ትርጓሜ ሲጽፉ የዮሐንስ ወንጌልን ይህን ታሪክ አላካተቱትም። አንዳንዶችም ሊቃውንት እንደዚሁ አላካተቱትም። በላቲኑ ትርጉም ግን አለ። ከላቲኑ ትርጉም ውጪ እንደ ማስረጃ የሚጠቀሰው የኢትዮጵያና የአርሜኒያ ትርጉም ነው። በኢትዮፒክ ወይም በግዕዙ ትርጉምና በአርማንያው ትርጉም ይህ ታሪክ በመጽሐፍ ቅዱስ ላይ አለ ተብሎ ብዙ የሚወያዩበት፣ ብዙ የሚከራከሩበት ነው። ለማንኛውም ይህን ታሪክ በወንጌል ያጻፈ አምላክ ስሙ የተመሰገነ ይሁን። ለእኛ ጥሩ ነው፣ ጥሩ አይደለም? አንዲትን አመንዝራ ሴት አይቶ አምላካችን ያደረገው የርኅራሄ ታሪክ፣ እጅግ ውብ ታሪክ በዮሐንስ ወንጌል ላይ መጻፉ፣ በተለይ የወንጌል ቅድስተ ቅዱሳን፣ የመጽሐፍ ቅዱስ ቅድስተ ቅዱሳን ተብሎ በሚጠራው የመጨረሻ ቅድስና ቤተክርስቲያናችን መጽሐፍ ቅዱስ ቅዱስ መጽሐፍ ነው። ግን የቅዱሱ መጽሐፍ ቅድስተ ቅዱሳን ደግሞ የምትለው ዮሐንስ ወንጌልን ነው። የታቦት ያህል የሚከበር ወንጌል ነው። ታቦት በሌለበት ስፍራ ካህን ቢኖር፣ ምዕመናን ስደት ላይ ቢሆኑ፣ በዚያ ስፍራ ታቦት ከሌለ ዮሐንስ ወንጌልን አድርጎ ካህኑ ቀድሶ ያቁርባቸው ተብሎ ይታዘዛል። በስርዓተ ቤተክርስቲያን የታቦት ያህል የሚከበር ወንጌል ነው እና በዚህ ወንጌል ላይ ይህንን የመሰለ ውብ ታሪክ የለም ማለት በጣም የሚከብድ ነው። እኛ እንቀበለዋለን። በእውነት ይህን ታሪክ ስላጻፈልን ስሙ የተመሰገነ ይሁን። ግን ይህንን ታሪክ ከወንጌል እንዲወጣ ደጋግመው ያነሱ ሰዎችም የራሳቸው ነጥብ አላቸው።
I might have left the track, but I will never stop moving forward. Always.
አንደኛው አመንዝራነትን እንዳይስፋፋ ከሚል ስጋት ነው። በዚህ ታሪክ ላይ አምላካችን ኢየሱስ ክርስቶስ ስታመነዝር እጅ ከፍንጅ የተያዘችን ሴት አልፈርድብሽም ብሎ ነፃ ለቋታል። ስለዚህ ከኦሪት ሕግም ብቻ ሳይሆን በአዲስ ኪዳንም ከአመንዝራነት ሕግ ጋር እንዴት ይሄዳል፣ ክርስቶስ ለዚህ ሴት ያሳየው ምሕረት እንዴት ነው መቀበል የሚቻለው የሚል በጣም ጥያቄ አንስተው ይህንን ከመጽሐፉ እስከ ማውጣት የደረሱ ሰዎች አሉ። ግን ከመጽሐፍ ቅዱስ የማይዋጥልንን ታሪክ እያነሳን የምናወጣ ከሆነ፣ የሚዋጥልንን የምናስገባ ከሆነ የምናምነው በመጽሐፍ ቅዱስ ሳይሆን በራሳችን ነው ማለት ነው። ደስ ደስ ያለውን ሰው የሚቀበል ከሆነ ምናልባት ቀደን አናወጣውም እንጂ እኛም እኮ ራሳችን አሁን ከመጽሐፍ ቅዱስ አንዳንድ ጥቅሶች ባይገቡ ደስ የሚሉን የሉ? እንደው ስናያቸው ጌታ እዚህ ላይ እንደው ምን አለ ቢተወው የምንለው፣ እችን ጉዳይ ባያነሳት የምንለው፣ መስታወቱን ስታየው አላምርህ ካለ ፊትህ መስታወቱን እንደ መስበር ማለት ነው። መጽሐፍ ቅዱስ መስታወት ነው። የእግዚአብሔር ቃል መስታወት ነው። ቅዱስ ያዕቆብ ቃሉን ሰምቶ የማይፈጽመው ሰው ቢኖር ፊቱን በመስታወት አይቶ ጉድፍ ካየ በኋላ የሚረሳ ሰው ይመስላል ይላል። ስለዚህ መስታወቱ ቁልጭ አድርጎ ማንነትህን ሲያሳይ መፍትሄው ጉድፍን ማውጣት ነው ወይስ መስታወቱን መስበር ነው? ጉድፍን ማውጣት። ስለዚህ መጽሐፍ ቅዱስ ላይ አንዳንድ ከኛ አኗኗር ጋር የማይሄዱ ነገሮች ቢያጋጥሙን ባይስማሙንም መጽሐፍ ቅዱስ ግን የማን መጽሐፍ ነው? የእግዚአብሔር መጽሐፍ ነው። ሰው እንደፈለገው እንደመሰለው ተነስቶ ሊቆነጽል አይችልም። ይሄ በሐዲስ ኪዳንም እንዲህ አይነት ችግር ነበር። በነገራችን ላይ አይሁድ ከሐዲስ ኪዳን ቁጥር ያወጧቸው መጽሐፍት አሉ ከነሱ ጋር የሚጋጭ። ለምሳሌ መጽሐፈ ሶስና፣ መጽሐፈ ሶስና በእኛ 81ዱ መጽሐፍት ውስጥ አለ የለም? አለ። በአይሁድ ቀኖና ግን ከቀኖና ውጭ ነው። ለምን? መጽሐፈ ሶስና ስታዩት ታሪኩ የአይሁድን ረበናት የሚያዋርድ ታሪክ ነው። የአይሁድ መምህራን አንዲትን ሴት ጋብቻ ላይ ትዳር ላይ ያለችን ሴት ለዝሙት ሲያስቸግሯት ተራ በተራ መጨረሻ ላይ እሷን ለማስገደል የሞከሩት ሙከራ ዞሮ እነሱን ሲያዋርዳቸው የሚያሳይ ታሪክ ነው እና ታሪኩ ብዙም ለእነሱ ጥሩ ስም ስለማይሰጥ ከመጽሐፍ ቅዱስ ቀኖና አውጥቶታል። የኛ ቤተክርስቲያን ግን እዛ ቀኖና ላይ ከተዋለች። መጽሐፈ ሶስና ተብሎ በመጽሐፍ ቅዱስ ላይ አለ። የዳዊትንም ታሪክ ከመሃል እንዲህ ለመቆንጸል ይሞክራሉ። በጣም የሚገርም ነገር ልንገራችሁ። ዳዊት የሰው ሚስት ቀምቶ አመነዘረ የሚለው ታሪክ፣ የቤርሳቤህን ታሪክ አይሁድ በትርጓሜያቸው ያስተባብሉታል። ይገርማቸዋል። ልክ እኛ መዝሙረ ዳዊት ትርጓሜ እንደምንለው የአይሁድ የትርጓሜ መጽሐፍ አለ እና እዛ መጽሐፍ ላይ ቤርሳቤህ ልታሳስተው ብላ ነው በጨለማ ገላዋን ልትታጠብ ዳዊት ቤት አጠገብ ሄዳ የታጠበችው ብለው ጥፋቱ የዳዊት ሳይሆን የማን ነው? በእነሱ ቤት ረድተው ሞተዋል። ግን ዳዊትን ይህንን አላስቀረውም። ዳዊትም እኔ ምን አጠፋው ልታሳስተኝ ብላ ነው አላለም። አቤቱ እንደ ቸርነትህ መጠን ምን በለኝ ማረኝ፣ አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ። እኔ ንጉሥ ነኝ፣ ከኔ በላይ ንጉሥ የለም። አንተ ነህ ንጉሴ፣ ብቸኛ አለቃ አንተ ብትሆን አንተንም በደልኩ፣ በፊትህም ክፋትን አደረግኩ ብሎ ዳዊት አምኗል። ስለዚህ መጽሐፍ ቅዱስ ላይ ያልተስማሙንን እየመረጥን ልናስተባብል አንችልም። ምንም አይነት እንኳን ይሄ ለአመንዝራ የተደረገ ምሕረት ቀርቶ ከዚህም የባሰ የበለጠ ለኃጢአት ይገፋፋ ይሆን የምንለውም ታሪክም ቢሆን ከመጽሐፍ ቅዱስ የማውጣት መብት የለንም እና እኛ ቤተክርስቲያናችን ይህን ታሪክ በትክክል አስገብተዋለች። አሁንም ድረስ በዚህ ዘመን ድረስ እንዲህ አይነት ችግር በየዘመኑ ሊስተዋል ይችላል። በቤተክርስቲያን ታሪክ ዲዮናቲስቶች የሚባሉ መናፍቃን ተነስተው ነበር። እነዚህ ሰዎች ምን ያደርጉ ነበር መሰላቸው? አራተኛውና አምስተኛው ክፍለ ዘመን ላይ ቤተ ክርስቲያን የቅዱሳን ብቻ መሰብሰቢያ ናት የሚል ትምህርት ያስተምሩ ነበር። ኃጢአተኞች በቤተ ክርስቲያን ቦታ የላቸውም ብለው ያስቡ ነበር። በዚህ ምክንያት የምህረት ትምህርት ሲሰጥ ደስ አይላቸው። እግዚአብሔር መሐሪ ነው፣ ይቅር ባይ ነው፣ ቸር ነው ሲባል ይሄ ህዝቡን ማባለግ ነው፣ ማበላሸት ነው። እግዚአብሔር የፍርድ አምላክ ነው፣ የፍትህ አምላክ ነው ብለው ምህረቱ ሲነገር የሚበሳጩ ሰዎች ነበሩ። አልፈው ተርፈው ምስጢራተ ቤተ ክርስቲያን ራሱ የሚሰምሩት ቅዱሳን ካህናት ከኖሩ ብቻ ነው የሚል ትምህርት ነበራቸው። በዚህ ዘመንም አንዳንዴ አልፎ አልፎ ጭላንጭሉ ይሰማ እንዲህ አይነት ትምህርት። አሁን በዚህ ዘመን ጸሎታችን እንዴት ያደርጋል? እንዲህ እንዲህ አይነት ቀሳውስት እያሉ፣ እንዲህ እንዲህ አይነት ዲያቆናት እያሉ ክህነታቸው አልፏል፣ ምግባራቸው እንዲህ የሆነ የሚል ነገር አትሰሙ። በየዘመኑ ሰይጣን እንዲህ አይነት ነገር ያደርጋል። ግን በኃጢአተኛ ካህንም ቢቀደስ በጻድቅ ካህንም ቢቀደስ መስዋዕቱ ስንት ነው? በካህኑ አድሮ ምስጢራትን የሚፈጽመው ማን ነው? እግዚአብሔር። እና እነዚህ ዲዮናቲስቶች በፍጹም ቤተክርስቲያን ውስጥ ማገልገል ያለባቸው ፍጹማን ሰዎች ናቸው፣ ቅዱሳን ብቻ ናቸው ብሎ ያስተምሩ ነበር። ግን ይህን ሲሉ በተዘዋዋሪ እነሱ ማገልገል ችለዋል፣ ቤተክርስቲያን ውስጥ ገብተው አይደለ? ስለዚህ እነሱ ምንድን ናቸው ማለት ቅዱሳን ነን ማለትን ያህል ደግሞ ቅዱስ ያለመሆን ምልክት የለም፣ ድፍረት ነው ራሱ። እና በዛ ዘመን የነበረ ቅዱስ አውግስጢኖስ የተባለ ሊቅ ምን ይላቸዋል መሰላችሁ? በኃጢአተኛ ካህን እግዚአብሔር ስራ አይሰራም አትበሉ፣ ይሰራል ይልና ኤልያስ በረሃብ ዘመን ዋሻ ውስጥ በከረመ በኖረ ጊዜ ኤልያስን ለመመገብ ይላኩ የነበሩት እነማን ናቸው? ቁራዎች ናቸው። ቁራ ማለት ወፍ ነው፣ ጥቁር ወፍ ነው። እንደምታውቁት ከመልክ ብናይ በጣም የጠቆረ ነው። እንደውም ኃጥአን እንደ ቁራ ጠቁሮ ይላል አይደል መጽሐፋችን። ቁራ የጠቆረ ወፍ ነው። ከዚያ ውጭ ምግባሩን ደግሞ ስተው በጣም ስግብግብ የሆነ ወፍ ነው። የሚበር ጅብ ማለት ነው። በጣም ሆዳም ነው። ልጆቹን እንኳን አይመግብም ቁራ። ልጆቹን የማይመገበውን ስግብግቡን ቁራ ግን የኤልያስ መጋቢ አድርጎ ማን ላከው? እግዚአብሔር ላክ። ስለዚህ እንደ ቁራ የጠቆረ ምግባር ያላቸው ካህናት ቢሆኑም ማለት ነው፣ ካህናት ምግባራቸው እንደ ቁራ የጠቆረ ቢሆንም፣ ክፉዎች ቢሆኑም በካህናት አድሮ ስጋውን ደሙን የሚሰጠው ማን ነው? እግዚአብሔር። ስለዚህ በኃጢአተኛ ካህን ንስሐ ገባህ፣ በጻድቅ ካህን ንስሐ ገባህ፣ በኃጢአተኛ ካህን ቆረብክ፣ በጻድቅ ቆረብክ፣ ለውጥ የለውም። ምስጢራቱ አንድ ናቸው። ቅዱስ ባስልዮስ ደግሞ በማህተም ይመስለዋል። ማህተም ለምሳሌ ቢኖር በአንድ ማህተም ላይ የአንድ ንጉስ መልክ ቢቀረጽበት እና ይህ ንጉስ ማህተሙን ሁለት ቢያደርገው ለመምታት እንዲያመች ሁለት አድርጎ ቢያሰራው ይላል። ከኔ ጋር ናቸው። ስንት ማህተም? አንደኛውን ከብረት ቢያሰራው፣ አንደኛውን ከወርቅ ቢያሰራው፣ ግን ማህተሙ ስንት ነው? የንጉሱ መልክ ስንት ነው? ቀለም ነክሮ ወረቀት ላይ ቢመታው ማህተሙን ስዕሉን አይተን የቱ የወርቅ የቱ የብረት መሆኑን መለየት ይቻላል? አይቻልም። ይህ ማለት ትርጉሙ ምንድን ነው? በኃጢአተኛ ካህን የሚፈጸመው ክርስትና መነሳት፣ መቆረብ፣ ንስሐ መግባትና በጻድቅ ካህን የሚፈጸመው ምስጢሩ ስንት ነው? አንድ ነው። ምንም ለውጥ የለውም። በእውነት ይህን በልቡናችን ይሳልብን። አሁን እኛ ትንሽ ችግር ያለበት ሰው ሲያገለግል ስናይ፣ ሲቀድስ ስናይ በጣም እንታወቃል። ቅዱስ እንጦንስ ከበሮ ይዞ ቢመታ እንኳን እመነው ይላል። ቤተ መቅደስ ውስጥ ከበሮ ይዞ የሚጨፍር አይ ሌላ ነገር አስቦ ነው በል። እንደዛ አይነት መንፈሳዊ ሕሊና ያድለን። እንኳን ከበሮ ተመቶ ብዙ ችግር አለ እንደምታውቁት። ግን አባቶቻችን ይህን አላስተማሩንም። አንድ አባት በአንዲት በጣም ትንሽ ከተማ ውስጥ ብቸኛ ካህን ሆኖ መነኩሴ ነው ያገለግላል። እና በኋላ ሲያገለግል የአባት በዝሙት ይወድቃል። ከዛ ምን ይላቸዋል? ምዕመናንን ሰብስቦ በቃ እኔ ወድቄያለሁ፣ ከዚህ በኋላ ላገለግላቸው አልችልም ይላቸዋል። ሲላቸው ምዕመናኑ ምን ይላሉ? እኛ በዝሙት መውደቅን አላየንም። በእርግጥ ምስክር አቁሞ በዝሙት አይወድቅም፣ የታወቀ ነው። አላየንም፣ እኛ የምናውቀው አባታችን መሆንህን ነው፣ አገልግለን አሉት። ቢላቸው ቢሰራቸው አልሰሙትም። መጨረሻ ላይ እሺ አገለግላችኋለሁ፣ ማገልገል ግን አንድ ነገር ውለታ ዋሉልኝ አላቸው። ምንድን ነው አሉ። አገልግያችሁ ስወጣ እምላችሁን ነገር ለመፈጸም ቃል ግቡልኛል። ችግር የለም አሉ። ያ ካህን ገባ፣ ቀደሰ። ቀድሶ አቆረባቸው። ካቆረባቸው በኋላ ልክ ሊወጡ ሲሉ ቆዩ አለና የቤተ መቅደሱ ደፍ ላይ ተኛ። ተኛና እያንዳንዳችሁ እየረገጣችሁኝ ይቅር በለው እያላችሁ ውጡ አለ። ምዕመናኑ በሙሉ ተራ በተራ ያንን አባት እየረገጡ የከበዳቸውም አንድ ቃል ገብተዋል፣ ይቅር በለው እያሉ ወጡ። እግዚአብሔር ስለ ትህትና ይቅር ብያለሁ አለ። ሁላችንን ይቅር ይበለን። ስለዚህ ይሄ የዲዮናቲስቶች አስተሳሰብ ነው። በየዘመኑ ይሄ ስለሚመጣ ነው። ዛሬ በዚህ ዘመን ምን ካህን አለ፣ ምን አባቶች አሉ፣ ሲኖዶሱ እንትን ብሏል፣ አልፎበታል፣ ክህነት የለም፣ ተሽሯል ምናምን የሚሉ አዳዲስ ሐሳቦች በየዘመኑ ስለሚነሱ ነው። ለማንኛውም ይህን ታሪክ ይውጣ ያሉት ሰዎች ዋነኛ ነጥባቸው ክርስቶስ ማመንዘርን ያበረታታሉ፣ እንዴት አንዲት አመንዝራ ሴትን እንዲሁ በነፃ ይለቃታል የሚል ነው። በመጀመሪያ ክርስቶስ አመንዝራነትን አይደግፍም፣ ይቃወማል። አስቀድሞ በኦሪትም አትስረቅ፣ አትግደል፣ አታመንዝር ብሎ ትእዛዝ የሰጠው ማን ነው? ራሱ እግዚአብሔር ነው። የእግዚአብሔር ቃል ነው ክርስቶስ። አብ ወልድ መንፈስ ቅዱስ አንድ ናቸው ብለን እናምናለን። ስለዚህ በብሉይ ሕግ የሰጠው እሱ ነው። በአዲስ ኪዳንም ሰው ሆኖ የመጣው እሱ ነው። አታመንዝር ይላል። እንዲያውም ሕጉን አላፈረሰውም፣ የበለጠ አጠበቀው ክርስቶስ። ምንድን ነው ያለው? በመጽሐፍ አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ በልቡም የተመኘ ምን አለ? አመነዘረ ብሎ ጭራሽ ሕጉን አጥብቆት ነው ሄደው። ከዚያም አልፎ እኔ ኦሪትንና ነቢያትን ልሽር አልመጣሁም፣ ምን ልላቸው ነው እንጂ ልፈጽማቸው ነው እንጂ አለ። አምላካችን ኢየሱስ ክርስቶስ አመንዝራነትን ይቃወማል። ይህችን ሴት በኃጢአትሽ ቀጥይ፣ ምንም ችግር የለውም ብታመነዝሪ አይዞሽ አላላትም። ታሪኩ ሲያበቃ ምንድን ነው ያላት? ከዚህ በኋላ ደግመሽ ኃጢአትን ምን አትበይ አትስሪ ነው ያላት። ምንድነው ታዲያ በዚህ ታሪክ ላይ ሌሎች ያልተረዱት እውነታ ምንድነው? ኃጢአትንና ኃጢአተኛን ለይቶ ማየት አለመቻላቸው። አምላካችን ኢየሱስ ክርስቶስ አመንዝራነትን ይቃወማል፣ ማመንዘርን ይጠላል። ማመንዘር ኃጢአት ነው። አመንዝራ ግን ኃጢአተኛው ግን ሰው ነው። እኛ ብዙ ጊዜ ኃጢአተኛን ከኃጢአቱ ለይተን አናይም፣ ቀላቅለን ነው የምናያቸው። እግዚአብሔር ግን ሁለቱን ለይቶ ማየት የሚችል አምላክ ነው። ኃጢአትንና ኃጢአተኛን፣ በሽተኛንና በሽታን ለይቶ ማየት ማለት ነው። ለምሳሌ አሁን በዚህ ዘመን ኮሮና በሽታ አንድ ሰው ያዘው። ይሄ ሰውዬ ኮሮና ያዘው ማለት ኮሮና ሆነ ማለት ነው አይደል? እሱ ሰው ነው፣ በሽታው ኮሮና ነው። ልክ እንደዛ ማለት ነው። ኃጢአት በሽታ ነው፣ ደዌ ነው። ኃጢአተኛ ግን በሽተኛ ነው፣ ቁስለኛ ነው። ቁስሉን ከቁስለኛው ለይቶ ማየት የሚችል እግዚአብሔር ብቻ ነው። ክርስቶስ ያደረገው አይሁድ ግን ማድረግ ያቃታቸው ያ ነበረ። የመጀመሪያው ነገር ኃጢአትን እንጂ ኃጢአተኛን አልጠላም። እግዚአብሔር ዝሙትን ይጠላል፣ ዘማውያንን ግን ይወዳል። እግዚአብሔር ስርቆትን ይጠላል፣ የሚሰርቁ ዘራፊዎቹን ግን ይወዳቸዋል፣ ሰው እንደመሆናቸው። ኃጢአትህን ለብቻ አንተን ለብቻ የሚያይ አምላክ ነው። እኛ ግን አንድ አድርገን የምናያቸው። አንድ ሰው በዝሙት የወደቀ እንደሆን ዘማዊ ብለን ነው የምንጠራው ራሱ ከነስሙ። ሲሰርቅ ያገኘነው እንደሆን ሌባ ብለን ነው የምንጠራው፣ ስሙ ነው ራሱ። አንተ ሌባ ሲባል አቤት እንዲል ነው የምንጠብቀው። ኃጢአቱን ስሙ አድርገን እንጠራለን። እግዚአብሔር ግን አንተን ከኃጢአት ለይቶ የሚያይ አምላክ ነው። እንደዚህ ለማየት ያብቃል። ሁለተኛው ነገር በዚህ ታሪክ ላይ ክርስቶስ ከአመንዝራነት በላይ በጣም የነቀፈው ሰዎችን አመንዝራ ናቸው ብሎ መፍረድን ነው። ጸሐፍት ፈሪሳውያን ይችን ሴት አምጥተው ከፊቱ ሲያቀርቡለት በጣም የተጸየፈው ከሷ ማመንዘር በላይ የነሱ ፈራጅነት፣ የነሱ ጭካኔ፣ ጥላቻ ያ ነው የበለጠ ያሳዘነው። ይሄ ለእኛ ለክርስቲያኖች በጣም ትልቅ ትምህርት ነው። ቅዱስ አባታችን አባ ጊዮርጊስ ዘጋስጫ ምን ይላል መሰላችሁ? እግዚአብሔር፣ እችን ቃል አብረን እንበል። እግዚአብሔር ስለ ጽድቁ ከሚመካ ድንግል ሰው ይልቅ ስለ ዝሙቱ የሚያለቅስን ዘማዊ ይወዳል። ልብ አድርጉ። ከድንግልና ይልቅ ዝሙትን ይወዳል አላለም አባ ጊዮርጊስ። ስለ ዝሙቱ፣ ስለ ድንግልናው፣ ስለ ንጽህናው ከሚታበይ ከሚመካ ጻድቅ ሰው ይልቅ ስለ ኃጢአቱ ስለ ዝሙቱ ምን የሚልን የሚያለቅስ። ምን ማለት መሰላችሁ? ወደ ቤተክርስቲያን ሲገባ ንጽህና አለኝ ድንግልና አለኝ ብሎ እየታበየ ከሚገባው ሰውዬ ይልቅ በር ላይ ቆማ እኔ ሴተኛ አዳሪ ነኝ፣ ግቢ ውስጥ መግባት አልችልም፣ እባክህ ጧፍ ስጥልኝ ብላ የምትሰጠዋን ሴተኛ አዳሪ የበለጠ ይወዳታል እግዚአብሔር። ከትዕቢተኞቹ ይልቅ ማለት ነው። ራሳቸውን ከሚያጸድቁት ይልቅ የሰውን ኃጢአት እያዩ አቤት እንደው እንደዚህ ስላላረከኝ አመሰግናለሁ የሚሉ ጸሐፍት ፈሪሳውያን ይልቅ ቀና ብዬ የሰማይን ርዝመት አይ ዘንድ አገባቢ አይደለም የሚሉ ትሑታንን ይወዳል። ይሄ በእውነት አሁን ስንሰማው ለእኛ ከባድ ነው። ለምን መሰላችሁ? ከክርስቶስ ይልቅ በጣም የምንመስለው እኛ ጸሐፍት ፈሪሳውያንን ነው። በጣም የፈሪሳውያን ጸባይ ቤተክርስቲያን ውስጥ የሞላ ነው። ቢጣራ ጸሐፍት ፈሪሳውያን ነን። ከክርስቶስ ይልቅ ለእነሱ ነው የምንቀርበው። ቤተክርስቲያን የሚመጣን ሰው በጣም ማሸማቀቅ፣ በሆነ አይን ማየት፣ በተለይ እንደኔ አይነቱ ደግሞ ትንሽ ቤተክርስቲያን ቆየው የሚለው ሰው እንግዳ ለሚመጣ ሰው እንዴት አይነት ፊት እንደሚያሳይ እናውቃለን። ካለባበሱ ጀምሮ ከእግር እስከ ራሱ ነው የምናነሳው አይደለም? ቅዳሴ ሊያስቀድስ የመጣውን ሰው ገና ዛሬ የመጣ ከሆነ በተለይ እንዴት ነው የምናየው? እንዴት ነው የምናየው? ርስት አለን አይደል? ስንት ዓመት ያስቀደስንበት ማንም እንዲነካው ማንፈልግ በአይናችን እኮ እንወጋለን። ሰዎች እንግድነት እንዲሰማቸው የት ነበርሽ የት ነበርክ አይነት ፊት እናሳያለን። እግዚአብሔር የማያሳያቸውን ፊት ማለት ነው። በጣም የሚገርማችሁ ቅዳሴያችን ሲጀምር በጣም የሚያሳዝን መልእክት አለው። አሁን አንዳንዴ ቅዳሴ የማያስቀድሱ ግን እንደው በሆነ ምክንያት የሚያስቀድሱ ሰዎች አሉ። ድንገት በሕይወታቸው ምናልባት ለመጀመሪያ ጊዜ በምን ካላችሁ ወይ ሰው አግብቶ ሰርግ ወይም ሚዜ ሆነው ወይ አጃቢ ሆነው መገኘት ስላለባቸው፣ እየሰማችሁ አላችሁ። እንደዚህ አይደለ ሰዎች የሚመጡ ሰዎች አሉ ለሰርግ ወይ ደግሞ ዘመድ ሞቶባቸው ፍታት የሚያስቆርቡበት ቀን ሆነው የሚመጡ ሰዎች አሉ። እንደዛ የሚመጡትን ሰዎች እኛ እንዴት ነው የምንቀበለው? ሲቀመጡ አይ አሁን ትንሽ ትንሽ እያለም ማለት ነው። የሆነ ነገር ሲያደርግ ቀልባቸውን እየገፈፍ በተቻለ አቅም የእንግድነት ስሜት እንዲሰማቸው እዚህ ቦታ ላይ መቆም እኔ አይገባኝም እንዲሉ እኛ ነን የምናደርገው፣ እግዚአብሔር ሳያደርግ። ቤተ ክርስቲያን ግን ምን ትላለች መሰላችሁ? ገና ቅዳሴው ሲጀምር ኩሉ ዘገብራ ለጽድቅ ጻድቅ ውእቱ፣ ጽድቅን የሚሰራ በሉ እስኪ እርሱ ጻድቅ ነው። ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ። ቤተክርስቲያን ምን ትለዋለች መሰላችሁ? ያን ገና ዛሬ የመጣሁት የሚለውን ሰውዬ ጽድቅን የሚያደርግ እርሱ ጻድቅ ነው፣ ሰንበትንም የሚያከብር ትላለች። ምንን የሚያከብር? ይሄ ሰውዬ ካልጋው ከእንቅልፉ ተነስቶ የመጣው ምንን አክብሮ ነው? አይዞህ ሌላ ጽድቅ ባይኖርህ ቢያንስ ዛሬ የመጣው ምንን አክብረ ነው? ወዘያከብር ሰንበተ ኢይበል ፈላሲ ዘገብአ ሀበ እግዚአብሔር ይፈልጠኒኑ እምሕዝቡ። ወደ እግዚአብሔር የተጠጋ እንግዳ ሰው፣ ወደ ማን የተጠጋ? ዛሬ ገና የመጣ ሰው፣ መጤ ነኝ ብሎ የሚያስብ ሰው እያለች ነው ቤተክርስቲያን። ወደ እግዚአብሔር የተጠጋ እንግዳ ሰው እግዚአብሔር ከሕዝቡ ለይቶ ያስወጣኝ ይሆንን ብሎ እንዳይጨነቅ ትላለች። አይገርማችሁ? ይፈልጠኒኑ እምሕዝቡ፣ እግዚአብሔር አሁን እኔን ኃጢአተኛውን፣ እኔ ዘማዊውን፣ እኔ የረከስኩትን ከዚህ ሁሌ ከሚያስቀድሱ ከሚጸልዩ ምዕመናን ዘንድ ሲያገኘኝ ውጣ አንተ አሁን ነው የምትመጣው ብሎ ያስወጣኝ ይሆን ብሎ እንዳያስብ። ለምን? ኩሉ ዘገብራ ለጽድቅ ጻድቅ ውእቱ፣ ጽድቅን የሚያደርግ እርሱ ጻድቅ ነው፣ ሰንበትንስ ማክበር ጽድቅ አይደለም ወይ ትላለች። በእውነት ይችን ቤተክርስቲያን የሰጠን አምላክ ስሙ የተመሰገነ። እንደኛ አይደለችም እኮ፣ እኛ ነን ሌላ version of ቤተክርስቲያን፣ እኛ ነን በር ላይ ቆመን ሰው ቀልብ የምንገፍ እንጂ ቤተክርስቲያኒቱ ግን ለሕሙማን የተዘጋጀች ሐኪም ቤት ናት። እንዴት ነው አንተ ሆስፒታል ውስጥ ሰው አግኝተህ እንዴት ያማህ፣ እንዴት ትታመማለህ፣ ትቆስላለህ ይባላል እንዴ? ሆስፒታል ድሮ ምን ሊያደርግ ይመጣል? ሊታከም ነው። በሽተኛ ሆነን በበሽተኛ ጨክናል። ለማንኛውም አምላካችን በዚህ ስፍራ የበለጠ የወቀሰው ከሴቲቱ ማመንዘር በላይ ሴቲቱን አመንዝራ ናት ብለው የፈረዱባት ሰዎች ናቸው። ወደ ታሪኩ እንመለስ። በማለዳም ወደ መቅደስ ደረሰ ይላል ክርስቶስ። በማለዳ ወደ መቅደስ ደረሰ፣ ሕዝቡም ሁሉ መጡ፣ ተቀምጦ ያስተምራቸው ነበር ይላል። ምን ብሎ ያስተምራቸው ነው? ቁጭ ብሎ ቆሞ ማስተማር አለ፣ ቁጭ ብሎ ማስተማር አለ። እኛ ቤተክርስቲያን ወንበር ዘርግተው የሚያስተምሩ የጉባኤ መምህራን አሉ። ተቀምጠው ነው የሚያስተምሩት። ክርስቶስ ያን አድርጎ አሳይቶናል። ቆሞም ማስተማር ተቀምጦም ማስተማር ስርዓት ነው። እያስተማረ እያለ ይላል ጻፎችና ፈሪሳውያን በምንዝር የተያዘች ሴት ወደ እርሷ አመጡ፣ በመካከልም እርሷን አቆሟት ይላል። በማመንዘር የተያዘችን ሴት አምጥተው በመካከል አቆሟት። አሁን ስንተርከው በጣም ቀላል ነው። ምን ማለት መሰላችሁ? እዚሁ ዮሐንስ ቤተክርስቲያን አንድ ሰንበት ጠዋት ላይ ሰዎች አንድ እጅህን በዚህ በኩል አንድ እጇን በዚህ በኩል ይዘው አንዲትን ወጣት ሕዝብ መሃል አውደ ምሕረቱ ላይ አቁመው ስታመነዝር አገኘናት ሲሉ ማለት ነው። በአደባባይ ሊጠይቁት የፈለጉት ይቺ ሴት እንደ ኦሪቱ ሕግ ልትገደል ይገባል አይገባም ነው። ጥያቄ መጠየቅ ከሆነ ሴቲቱን አምጥቶ ማሳየት ያስፈልጋል አያስፈልግም? ዝም ብሎ እንዴት ነው ከሕግ አንጻር ይሄ እንዴት ታያለህ ማለት ይቻላል። ዋናው ጉዳያቸው ጥያቄው አይደለም። የመጀመሪያው ሴቲቱን ማዋረድ፣ አምጥቶ መሀል ላይ ማቆም ምን አመጣ ውስጥ መሀል ላይ ማቆም፣ ከዚህ በላይ ቅጣት የለም።
ስታመነዝር አገኘናት ብለው በሰው ፊት አቆሟት። በሰው ፊት መቆም ኃጢአት ሰርቷል ተብሎ መቆምን የመሰለ ከባድ ነገር የለም። ነቢዩ ምን ይላል? በሰው እጅ ከመውደቅ በማን እጅ መውደቅ ይሻላል? በእግዚአብሔር። አቤቱ በአንተ እጅ ልውደቅ፣ በሰው ፊት አልውደቅ ይላል። ሰው የወደክ እንደሆን ሰው አያደርግማ ያውቃላ ነቢዩ። አያችሁ፣ አልውደቅ አለ ነቢየ እግዚአብሔር ዳዊት ነው ይህንን የሚለው። ወደ እግዚአብሔር መቅረብ ይሻለኛል፣ ቢያንስ እሱ ፊት እሱ አይጨክንም። ሰው ምሕረት አያውቅማ። ስትበድል ካየ፣ ስትወድቅ ካየ፣ ትናንት እኮ ደህና ነበር፣ ብርቱ ነበር፣ ዛሬ ደክሞት ነው አይልም ሰው። ድሮም አይጥመኝም ነበር ነው የሚለው አይደል? አንድ ሰው አሁን ሲወድቅ ካየ እኔ ድሮም ይከነክነኝ ነበረ ደስ አይለኝም ብለን በፊት የሰራውን በጎ ነገር ሁሉ ነው ገደል የምንከተው። ነቢዩ ምን አለ? በሰው ፊት በሰው እጅ አልውደቅ ጌታ ሆይ፣ በማን እጅ ልውደቅ? በእግዚአብሔር እጅ ለመውደቅ ያብቃል። አዎ ነቢዩን ዳዊትን ልብ አድርጉ። ዳዊት አመንዝሮ የሰው ሚስት ቀምቶ ሰው እስከ መግደል ደርሶ መጨረሻ ላይ እግዚአብሔር ምሕረት አደረገለት። ምሕረት ማድረግ ብቻ አይደለም፣ መማር ብቻ አይደለም። የዳዊት ልጅ ተባለ ክርስቶስ። የማን ልጅ? የአብርሃም ልጅ የዳዊት ልጅ ተባለ። ዳዊት እኮ አመንዝሯል። አይ እኔ መወለዴ ካልቀረ ከደና ከደና ቅዱሳን ልወለድ እንጂ እንዴት ከአመንዝራ እወለዳለሁ? የዳዊት ልጅ ሆይ ማረኝ ተብዬማ አልጠራም። አንድ ንጹሕ ፈልጌ የእሱ ልጅ ልባል አላለም። እኛ አሁን አንድ አባት ብለን በመንፈሳዊ እንኳን አባት ብለን የምናከብራቸው ሰው በኃጢአት ቢወድቁ ከዛ በኋላ አባቴ ብለን ለመጥራት ፈቃደኛ አይደለም። እግዚአብሔር ግን በዝሙት እንደወደቀ ያወቀውን ዳዊት አባቴ ሊለው እሱም የዳዊት ልጅ ተብሎ ሊጠራ አላፈረበትም። ስለዚህ በሰዎች ከመውደቅ በማን እጅ መውደቅ ይሻላል? አምጥተው አቆሟት ይላል በሰው ፊት። ሰዎች ደግሞ ሲፈርዱ ዓይን የላቸውም። በጣም ከባድ ነው። ይመጻደቃሉ እነሱ የማይበድሉ እስኪመስሉ ድረስ። እንዴት እኮ ሰው ላይ እንደምንፈርድ እኛም ማንወድቅ ይመስል፣ እኛም ማንስት ይመስል፣ ሌላው ቀርቶ እኛም የምንሰራውን ኃጢአት እንኳን ሰው ሲሰራ በጣም ነው የምንፈርደው። አይ እኔም እኮ እንዲህ አድርጌያለሁ እንግዲህ ተፈትኖ ነው እኔ እንደተፈተንኩት ብለን አናዝንም። በጣም ጨካኙ አምጥተው በሰው ፊት አወጧት። የበላይነት ስሜት አለው። ሰው ሲፈርድ ደስ ይለዋል። የሰውን ኃጢአት አሁን በዘመናችን ደግሞ በጣም ቴክኖሎጂውም ለዚህ በጣም የተስማማ ነው። እንደምታውቁት የሰው ኃጢአት ሲወራ ደስ አይልም። የገሌን ቅሌት ዘረገፈችው የሚል ምናምን ቪዲዮ አላያችሁ? ዘለን ነው የምንከፍተው አይደለ? ሌላ ስብከት እንኳን አንከፍትም። ሌላ መዝሙር የገሌ ጉድ ተዘረገፈ ሲባል ግን ተንሰፍስፈን ነው የምናየው። የእኛን ጉድ እኮ የሸፈነው እግዚአብሔር። አሁን ኃጢአት የሚሸት ቢሆን ማን ከቤቱ ይወጣል? ሰው እስቲ የበደለውን ያህል ቢሸት፣ የበደለውን ያህል ሽታ ቢኖረው ማንም ሰው እኮ ከቤቱ አይወጣም። ቢጻፍ እዚህ ላይ ግን ምጽድቅድቅ ብለን ራሳችንን ጻድቅ አድርገን በሰው ኃጢአት ስንረባረብ እንደው እግዚአብሔር እንዴት እንደሚያዝንብን ማለት አምጥተው አይሁድ በሰው ፊት አውጥተው። የሚገርመው እኛ አይደለም በሰው ፊት ኃጢአታችንን ልናወራ በካህን ፊት እንኳን እናወራ። ንስሐ መግባት የከበደን እኮ ለዚህ ለአንድ ቄስ እንኳን እንዲነገር አንፈልግም፣ አይደለም ለዓለም ማለት። አምጥተው በአደባባይ አቆሟት። ከዛ ምን አሉ? መምህር ሆይ ይቺ ሴት ስታመነዝር ተገኝታ ተያዘች። እንዲህ ያሉት እንዲወገሩ ሙሴ በሕግ አዘዘን፣ አንተ ምን ትላለህ አሉት ይላል። ልብ በሉ። ከንግግራቸው መጀመሪያ ስናይ መምህር ሆይ ብለው ነው የጀመሩት። ማን ሆይ? መምህር ሆይ። አሁን አይሁድ ክርስቶስን መምህር ሆይ የሚሉት ይመስሏቸዋል? አይሉትም እኮ። አንድ ምዕራፍ ወደኋላ ስትሄዱ ጋኔን አለብህ ብለውታል። አንተ አሳች ብለውታል። አሁን ግን ለነገር ሲሆን ንግግራቸው ማን ብለው ጀመሩ? መምህር ሆይ። አረ ሌላ ቦታ ደግሞ አለ። መምህር ሆይ እውነተኛ እንደሆንክ በእውነት የእግዚአብሔርን መንገድ እንደምታስተምር እናውቃለን። ለማንም ፊት አይተህ አታደላም፣ የሰውን ፊት አትመለከትም። ለቄሳር ግብር መስጠት ይገባል ወይስ አይገባም? ማለት አክብሮቱ ለማዋረድ ነው፣ ወደ ላይ አውጥቶ ለመፈጥፈጥ ነው። የአይሁድ ጸባይ ያለብን አንዳንዴ የምንጠላውን ሰው በጣም ማወደስ ማመስገን፣ ያው አንተ መምህር አይደለህ መምህር ወይ ብሎ ከዛ ነገር እንትን ለማለት ራሳችንን ፈሪሳውያን እንዳንሆን በጣም መጠንቀቅ አለብን። መምህር ወይ ብለው በሽንገላ አቆላመጡ። ክርስቶስ የሚሸነገል አምላክ አይደለም። አትሳቱ፣ እግዚአብሔር አይዘበትበትም ይላል። በድፍረትም ሆነ በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ዲዳ ይሁኑ ይላል። ይህን ለክርስቶስም ይተረጉማል ትርጓሜው ጻድቅ እሱ ስለሆነ እውነተኛ ስለሆነ በጻድቁ አምላክ ላይ የሽንገላ ንግግር የሚናገሩ ከንፈሮች ምን ይሁኑ? ዲዳ ይሁኑ።
እና ቀርበው መምህር ሆይ አሉት፣ ይቺ ሴት ስታመነዝር ተገኝታ ተያዘች፣ እንዲህ ያሉት እንዲወገሩ በሕግ ያዛል፣ አንተ ምን ትላለህ አሉት ይልና የሚከሱበትን እንዲያገኙ ሊፈትኑት ይህንን አሉ ይላል። አይሁድ ዋና ወደ ክርስቶስ የመጡበት ምክንያት ለሕጉ ተቆርቁረው አመንዝራነት በዛ፣ ይችን ሴት ዝም ካልናት የሚያመነዝር ሰው ቁጥሩ እየጨመረ ይመጣል፣ አገሩ ይበጠበጣል ብለው ተጨንቀው አይደለም። ስለ ሕግ መጣስም ጉዳያቸው ነው አይደለም። ዋነኛ ጉዳያቸው ክርስቶስን።